ወይዘሮ ናርዶስ አሰፋ እባላለሁ። የብርሃን የአእምሮ እድገት ውስንነት ማዕከል መስራችና ስራ አስኪያጅ ነኝ። የተመሰረተው የዛሬ 16 ዓመት ነው። የተመሰረተበት ዋነኛው ምክንያት በፊት ወደ 10 ዓመት ከእንደዚህ አእምሮ እድገት ውስንነት ካለባቸው ልጆች ጋር በ Concern International Organization ውስጥ እሰራ ነበር ማለት ነው። 10 ዓመት ሰርቼ ልጆቹ በቃ ጥሩ ለውጥ አምጥተው በጣም በሚገርም ሁኔታ ማለት ነው አስበዋል። ያ ማለት ከ26 ወደ 30 ዓመት በፊት ማለት ነው። እና ይሄ ነገር በዛን ሰዓት ሰው ልጆችን አያወጣም ነበር። ቤት ለቤት እያንኳኳን እንትን convince እያደረግን ነበር ልጆችን የምናወጣው ማለት ነው። በ10 ዓመት ቆይታ ላይ ልጆቹ በጣም ለውጥ አምጥተው መጨረሻ ላይ ያው የ NGO ነገር በራሱ ምክንያት ተዘጋ፣ ልጆቹ ተበተኑ ማለት ነው። በዛን አጋጣሚ የነበረኝ ከልጆች attachment እንትን ማለት አልቻልኩኝም። በቃ ውስጤ ያ ነገር አደረ ማለት። ከዛ በኋላ ስራ ተቀጥሬም ብሰራ አልዋጥልሽ አለኝ ማለት ነው። መጨረሻ ላይ በቤተሰብ በኩል የግል ቢዝነስ አጥኚና እናግዝሻለን ብለው ሲሉኝ ውስጤ ስላለ ይህን ስራ መስራት እፈልጋለሁ ብዬ በ2000 ሚሊኒየም በተባለበት ወቅት ማለት ነው በዛን ሰዓት ጀመርኩኝ ማለት ነው። ስጀምር በ NGO ሳይሆን እንደ normal school አለ አይደል፣ እንደ ትምህርት ቤት ነበር የጀመርኩት። ስጀምር በአንድ አመት ውስጥ ስድስት ልጆች ይዤ ነው አመቱን የጨረስኩት ማለት ነው። በሚቀጥለው 15 እያለ አሁን እስካለንበት ደረጃ ደረሰ። መጨረሻ ላይ ምን ሆነ ግን ያው በጣም አስቸጋሪ ነው። ቤት ኪራይ እንኳን ስፈልግ መጀመሪያ ፕሮግራሙን ለመጀመር ማከራየት አይፈልጉም ለእንደዚህ አይነት ለበሽተኛ ልጆች ጭራሽ ለእብዶች ምናምን እያሉ ማለት ነው። እና ስጀምር ግን አንድ መልካም የሆነ ሴት እና ያላለቀ ቤት ነበር ወደ መብራት ኃይል ለቡ ማለት ነው። ራሴ እንደ ባለቤት ቤቱን አስጨርሼ ውሃ መብራት አስገብቼ ከነበረኝ ፍላጎት ማለት ነው ጨርሼ እዛ እንትን አልኩኝ። ለብዙ አመት እዛ ቆየ ማለት ነው። ከ400 ብር ኪራይ እስከ 5,000 ብር ደረስኩ ማለት ነው። እዛ ቤት ሆኜ ልጆቹም እየበዙ ሰውም aware ጥሩ በቃ ጥሩ ለውጥ አመጣ። መጨረሻ ባለቤቷ ልትገባበት ስትል ሌላ ቤት ፍለጋ ሲባል ከአቅም ጋር ማይሄድ ሆነ። ለምን እንደዛ ስለሆኑ ቤተሰቦች contribute ያደርጋሉ፣ ግን ምንም የቤት ኪራይ እንኳን የማይሸፍን ነበረ። መጨረሻ ላይ በቃ ልዘጋ በምልበት ሰዓት አንድ ወላጅ ቤተሰቦች እናትና አባት ልጃችን ከብርሃን ወደ ጨለማማ አይገባም እና እኛ እንከፍላለን ብለው ለ2 ዓመት 10 10 ሺህ ብር እየከፈሉ አስቀጠሉ ማለት ነው። ከዛ የማይዘለቅ ሲሆን በአጋጣሚ እዚህ አሁን ያለንበት እንትን ጨረታ ሲወጣ ተጫርቼ ይህንን እንትን አልኩኝ እና እነዛ ቤተሰቦችም እንትን የሚሉት ኖሯቸው ባለሀብት ምናምን ሆኖ አይደለም፣ ካላቸው ቀንሰው ማለት ነው። እና እዛም ለመቀጠል ከ10 ሺህ ወደ 18 ሺህ ምናምን የሚል ጥያቄ ሲመጣ ይህንን ተጫርቼ ያስኩኝ ማለት ነው። ከመዝጋት ይሻላል ይሁን አምስትም 10ም ልጅ ይዤ ብዬ ነበር ያልኩት። ግን አሁን ወደ 36 ልጆች ሆነዋል ማለት ነው። እዚህ ቤት ውስጥ ከ8 ዓመት በላይ ሆኖናል። ምንድነው ዋና point በቂ ሆኖ አይደለም። አሁን በተለይ የኛ ልጆች ክልከላን አይፈልጉም። መውጣት ሲፈልግ ወጥቶ እንደ ልቡ ተጫውቶ ተጫውታ ነው መግባት ያለባት። ግን ያለው እንደምታዩት የኮንዶሚኒየም communal ነው። እዚህ ጋር parking አለ። እቺ የምታያቱን ግቢ አብቃቅተን እዛ ጋር ሜዳ አለ። ዙሪያውን ሚሶች ከበን ማለት ነው፣ ልጆች እንዳይወጡ እንዳይጠፉ እንደዛ እያደረግን ነው አገልግሎት እየሰጠን ያለ ነው። እዚህ ጋር አገልግሎት ስንሰጥ ከምን እስከ ምናምን ብዙ ጊዜ ምንድን ነው እነዚህ ልጆች ማዕከል ሄደው የሚማሩት የሚሉት ነገር አለ። መማር ማለት የቀለም ትምህርት ብቻ አይደለም። በራሳቸው መጸዳዳት፣ መመገብ፣ መልበስ፣ መሄድ፣ መናገር፣ communicate ማድረግ፣ ማህበራዊ ነገራቸው እንዲያዳብሩ ነው ትልቁ ነገር። ልጆቹ ደግሞ እዚህ ሲመጡ ቤተሰብ specially እናቶች በጣም ነው የሚሰቃዩት። ተምረውም ስራ ላይ አይውሉም። ስራ ትምህርት ባይኖራቸውም የቀን ስራ ሰርተው የሚተዳደሩ እነዚህ ልጆች በመጠበቅ ነው ብዙ ጊዜያቸውን የሚያሳልፉት ማለት ነው። ስለዚህ ልጆቹ ግን እዚህ ሲመጡላቸው ሰላም አግኝተው የቀን ስራ የምትሰራውም የጀበና ቡና የምታፈላውም ሰው ቤት ልብስ የምታጥበው ስራቸውን በሰላም ይሰራሉ ማለት ነው። የተማሩም የቢሮም የምን ሰራተኞችም ስራቸውን ይሰራሉ ማለት ነው። እንግዲህ challenge ኦቹ ብዙ ናቸው። ተዘርዝረው የማያልቁ challenge ኦች አሉ። ትልቁ challenge finance ነው። ፋይናንስ ከየት ታመጣላችሁ የሚለው እስከ ማለት ከኤጀንሲ ሰርተፍኬት ያገኘነው በ2010 ነው። ግን እንትን proposal የተፈራረምነው በ2013 ነው። ከዛ በፊት ለሚለው ነገር እኔ ቤተሰቦቼ ናቸው፣ ወንድሞቼና እህቴ ውጭ ይኖራሉ። እነሱም ናቸው ቢዝነስ አጥኚ ሲሉኝ ይሄ ካልሆነ ብዬ እንትን ያልኩት።
እንዳውም ፈቃደኛ አልነበሩም መጀመሪያ ላይ። ለምን የከባድ ነገር ነው፣ በአንቺ እንትን ልትወጪው አትችይም ብሎ no በቃ ካልፈለጋችሁ ተውት ስላቸው ያው አይታ ሲሰለቻት ትተዋለች በሚል አይነት ነገር ነው። Still now እነሱ ናቸው እያገዙኝ ያሉት ማለት እችላለሁ። እና በዋነኛነት ደግሞ የሆኑ group ኦች አሉ። ፓስተር ሶሎሜ የምትባል አሜሪካን ሀገር የምትኖር እሷ የምትመራቸው group ኦች አሉ። እነሱ በትርፍ ሰዓት እየሰሩ እስከ ቅርብ ጊዜ ድረስ በወር 40,000 ብር ገቢ ያደርጉልን ነበር። አንድ 4 ወር ሆነ፣ ትንሽ አልተመቻቸውም። 30 30 ሺህ ብር። አገልግሎቱ አዳሪ አይደለም። አዳሪ ሲጀመር ደግሞ አይመከርም። Access ኡ ቢኖርም አዳሪ ማለት እነዚህ ልጆች ብዙም ጊዜ ልጆች ከቤተሰብ ፍቅር ነው እንትን ማግኘት ያለባቸው ማለት ነው። አዳሪ ሆኑ ማለት ከወንድሞቻቸው፣ ከእናታቸው፣ ከእህታቸው እንደዚህ አብረው ላያድሩ ነው፣ ነጥሎ ማውጣት ማለት አዳሪ አይመከርም። ይሄ ግን ምንድነው እንደ ማንኛውም ትምህርት ቤት እንደሚሄድ ልጅ ከቤታቸው ጠዋት ይወጣሉ። ከ1 ሰዓት ተኩል ጀምሮ ቤታችን ክፍት ነው። ጠዋት ይወጣሉ። ከ8:30 እስከ 9 ሰዓት ባለው ጊዜ ውስጥ ወደ ቤታቸው ይሄዳሉ። ሲመጡ ቁርሳቸውን ምሳቸውን ይዘው ነው የሚመጡት ማለት ነው። እና እዚህ ላይ ደግሞ ቁርስና ምሳ ላይ ምን እንቸገራለን? በአብዛኛው ምንም በቃ ከዝቅተኛ ቤተሰብ የመጡ ልጆች ናቸውና ምግብ እንዲህ ሲቀርብ አለ አይደል ልጆቹ የመጓጓት ሌሎቹን የማየት ምናምን ምናምን ነገር አለ። እና የሚሰጣቸው አገልግሎት እንደዛ እንደ normal ትምህርት ቤት ማለት ለምንድን ነው እነዚህ ልጆች ከደረሰባቸው ጉዳት የበለጠ ውስጣቸው ምንድን ነው የሚያስቸግራቸውና የሚከብዳቸው ነገር ክፍተቷ ትንሽ ነች። ግን ሌላው ወንድም እህት ትምህርት ቤት ሲሄድ፣ እናት አባት ወደ ስራ ሲሄድ፣ ቤት ውስጥ አትውጣ ሲባል ልጆቹ ይሰለቻሉ። አይምሯቸው እንትን ያደርጋል፣ ወደኋላ lag ያደርጋል ማለት ነው። ግን በሚወጡበት ሰዓት confidence ምሳቃቸውን ይዘው ቦርሳቸውን ይዘው ሲወጡ ትምህርት ቤት እንሄዳለን። እዚህም ሲመጡ የሚረዳቸው ሰው ነው የሚያገኙት። ሚሶቹ አብረው ያሉት የምንረዳቸው ነው ከኔ ጀምሮ ማለት ነው። ብዙን ጊዜ ቤት ውስጥ እንግዲህ ክልከላ ነው፣ እንዳይወድቅ፣ እቃ እንዳይሰብር፣ እንዳይወጣ፣ ተው እረፍ፣ ተይ እረፊ ነው የሚባለው። ከዛ ነፃ መሆናቸው ደግሞ በጣም ያግዛቸዋል፣ ይጠቅማቸዋል።
እኔ ሰላም ግርማ ይባላለሁ። እኔ የምማረው እዚህ ነው፣ ብሩክ ማዕከል ውስጥ ነው የምማረው። ስለ ስጋጃና ስለ መጽሐፍና ስለ ቦርሳ ነው የምንሰራው። ወደዚህ የመጣሁት በአንድ አመት ነው ቆይቻለሁ። በአንድ አመት ነው። በጣም ደስ ይላል። ወድጄዋለሁ። የምማረው ትምህርት ለምሳሌ አሁን አማርኛ፣ English፣ ሳይንስ እና ሳይንስ ይሄ ስለ እናት ምናምን ነው የምማረው። አንደኛ እሱ ነው። ሁለተኛ ደግሞ አማርኛ ደግሞ ቃላት መመለስ ወይም ደግሞ ቃላቱን መናገር እሱ ነው የምንችለው። English ደግሞ ABCD ደግሞ መጻፍ ወይም ደግሞ ቃላት ABCD ማለት A for apple፣ B for ball ምናምን እሱን እችላለሁ። ሌላ ደግሞ ሳይንስ ደግሞ የቢሮ እቃ ምናምኖች እነሱን እማራለሁ ማለት ነው።
በጣም ብዙ ለውጥ አለ። እጅግ በጣም ብዙ ለውጥ አለ። በፊት እንዳልኩ ቤት ለቤት እየሄድን አግባብተን ምግብ ይሰጣቸዋል፣ ወተት አለ፣ ያው እርዳታ አለ እየተባለ ነበር concern ስሰራ የሚያወጧቸው የነበሩት። ለምን ሰው aware ስላልሆነ በእርግማን ነው በኃጢአት ነው በብዙ ነገር ስለሚሏቸው ያንን ስለሚፈሩ ማለት ነው። እዚህ ስደይ ግን ሰው በጣም ያወጣል። እንዳውም እኔ በቃ ትንሽ ህመም የሆነብኝ ምን እንደሆነ ታውቃለህ? በዛን ዘመን ልጆቻችሁን አውጡ እያልኩኝ ስለምን ነበር። ዛሬ ደግሞ ልጅ ይዘው ሲመጡ ቦታ የለም ብሎ መመለሱ ደግሞ በጣም ያማል። እንደዛም ሆኖ ግን አሁንም awareness ኡ በደንብ አለ ልልህ አይደለም፣ ከበፊቱ የተሻለ ነው። አሁንም እጅግ በጣም ይቀራል። Even አሁን aware አለመሆን ትልቁ ችግር ምን አጋጠመ? ምን challenge አጋጠመ? ለልጆቹ service ማለት ነው። Service ዋን ተቋሙ አቅም የለውም። ቤተሰብ contribute አድርጎ ማመላለስ፣ ትራንስፖርት ላይ መጋፋት፣ ልጆቹ ትዕግስት የላቸውም፣ ሊጮሁ ይችላሉ፣ ሊረብሹ ይችላሉ። የግድ በ service መሆን አለበት እና service ለማግኘት እንኳን መንገድ ትራንስፖርት ፍቃድ ያስፈልጋል። ያንን ፍቃድ ስንጠይቅ እንትኑ ተመድቧል ለህዝብ አገልግሎት ስለሚውል ለእንደዚህ ለ service አንፈቅድም የሚል ነገር ገብቷል። የእነዚህ ልጆች የህዝብ አካል ናቸው፣ ቤተሰቦቻቸውም የህዝብ አካል ናቸው። መጨረሻ በስንት ክርክር ምንድን ነው የሆነው? መንግስት ድጎማ ይሰጣል ለትራንስፖርት ለሚኒባሶች ምናምን። ድጎማው ተነስቶ ድጎማ ሳይደረግላቸው አሁን service እየተጠቀምን ያለ ነው። ይሄ ምንድን ነው? Awareness አለመኖሩ ነው። ምንድን ነው ብዙውን ጊዜ ሰው አለማወቅ፣ specially ቤተሰብ በጣም treat ማድረግ፣ ልጁ ጋር እኮ የደረሰበት ወይ ልጅቷ ላይ የደረሰባት ጉዳት በራሷ ለመመገብ አይከለክላትም፣ መልበስ አይከለክላትም። ግን በሽተኛ ነች በሽተኛ ነው በሚል እኔ ላብላ በቃ ሁሉንም ነገር ድጋፍ ይደረግላቸዋል። ስለዚህ ማድረግ የሚችሉትንም እንዳያደርጉ ይደረጋል። እና እዚህ ሲመጡ በጣም ለውጥ አላቸው። በጣም በጣም ለሌላ ሰው ሁሉ ማሰብ፣ ሚስከሌ አሟታል ምናምን ነገር ደውሎ መጠየቅ፣ የቤተሰብ አይነት ነገር በጣም እንትን አላቸው። በሰርቪስ ሲሄዱ even እንትና ቤት እዚህ ጋር ነው በቃ እዚህ ጋር አቁም ምናምን ነገር፣ even ሾፌር እንኳን ሲቀየር አቅጣጫ የማሳየት ነገር አለ። እንግዲህ ትልቁ እንትን ቦታ ነው። ከቦታ ቀደም በፊትም እንዲህ በአስቸኳይ የሚደርስ የመንግስት የሆነ ቤት አሁን እንደ ድሮ እንደ የቀበሌ ግቢ ምናምን ነገሮች ይኖራሉ አይደል? እንደዛ አይነት ቢገኝ ለጊዜው ማለት ነው። ለምን ቅድም እንዳልኩ ነው፣ በጣም ሰው አሁን እያመጣ ነው። አሁን በዚህ ባየሁት ቦታ 36 ልጆች ይዘናል። ገባ ግን 36 አለን፣ በጣም ብዙ አሉ ቦታ የሚፈልጉ ማለት ነው። እነዚህም የሚገባውን ያህል ቦታ አላገኙም እና የቦታ ጥያቄ ነው። አሁን እኛ የኢትዮጵያ አየር መንገድ ቃል ገብቶልን ነበረ። መንግስት ቦታ ከሰጣቸው ግንባታውን እኔ እገነባላቸዋለሁ ብሎ ቃል ገብቶልን ነበረ። ግን ቦታ ማግኘት አልቻልንም። አስገብተን እስከ ከንቲባ ጽሕፈት ቤት ግን ማንም ጉዳያችንን ያየው የለም። እኛ ብዙ ሰው የሚለው እንዴት ነው ይሄ መንግስት የሚመለከት ስራ ነው የሰራችሁ ያላችሁት ይላል። ግን በመንግስት በኩል ምንም ድጋፍ የለም። እንደምታውቀው በተለይ አዲስ አበባ ውስጥ መሬት ለሌላው በሽ ነው። እንደዚህ አይነት ስራ ለምንሰራ ግን በጣም አስቸጋሪ ነው። እንግዲህ መንግስት ጋር የሚደረስበት መንገድም ካለ መጥቶ ማየት ነው። ማየት ማመን አይደለ? መጥቶ አይቶ መፍትሄ ቢሰጥበት በጣም ደስ ይለኛል። ለምን ስራው ቀጣይነት ሊኖረው ይገባል። ብዙ አለው። አሁን ባለፈው 15 ቀን እንትን ግንዛቤ ማስጨበጫ ስልጠና ሰጥተን ነበር ለቤተሰቦች። ቤተሰብ ማለት ለእኛ ተማሪዎች ብቻ ሳይሆን ማዕከል ላላገኙ ቤተሰቦች እንደዚሁ ቤት ውስጥ ለያዙ ማለት ነው። በቃ በጣም ነው የሚያሳዝን፣ የሚያለቅሱት ቤት ውስጥ አልጋ ላይ አስረዋቸው ምናምን ነው የሚመጡት። እና እንደዛ አይነት መውጣት አለባቸው። እንደ ዜግነትም መደገፍና መረዳት አለባቸው። አሁን የሰው ቤት ሄደው ልብስ ለማጠብ ይህንን ልጅ ይዛ አንድ እናት እንድትሄድ ያቺ የምታሰራዋ ሴት አትፈልግም። እና አሁን እንደፈለጉ ገብተው ጠዋት ልጆቻቸውን እዚህ ያደርሳሉ። በሰርቪስ የሚመጡትን በሰርቪስ ይመጣሉ። ሙሉ ቀን ሰላም ይውላሉ። ብዙ ነገሮች አሉ። የመደፈርም እንትን ሊደርስባቸው ይችላል። ብዙ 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 ችግሮች አሉ እና ከዛ ከዛ አንጻር ቤተሰቦች በጣም ደስተኞች ናቸው። በጣም እፎይታ ነው ያገኙት። Plus ደግሞ እንደዚህ አሁን ስልጠና ምናምን ስንሰጥ በቃ ማለት እነዚህ ልጆች ማለት የእግዚአብሔር ስጦታዎች ናቸው። የእግዚአብሔር ስጦታ ደግሞ መልካም ነገር እንጂ መጥፎ ነገር እንዲያዝኑባቸው ሳይሆን እንዲደሰቱ በእነሱ ውስጥ ያለ በረከት አለ ብለን ብዙ ስልጠናዎችን እንሰጣቸዋልና በቃ ድሮ ሲያዝኑ፣ ሲቆዝሙ፣ ሲያለቅሱ የነበሩ እናቶች በቃ አሁን በ confidence ደስ ብሏቸው ነው ልጆቻቸው ላይ የሚያዩት ለውጥ ያለውን ነገር ደግሞ እርስ በርስ ሲሰባሰቡ አንዱ ከአንዱ እንዴ እንደዚህም አለ እንዴ እኔ እንደዚህም አማር። አሁን በቀደም እኛ ማዕከል የሚያመጡት እነዛን ሲያዩ አንድ ላይ ነበርና ስልጠናው እኛም ፈጣሪ እናማረራለን እንዲህ እንኳን ቤት ውስጥ ተቆልፎባቸው የሚሆኑ አሉ፣ ይህን እድል ያላገኙ አሉ። ያ በጣም ቤተሰብ በጣም ደስተኛ ነው። እነዚህ ልጆች ወጥተው መግባት ይችላሉ፣ መማር ይችላሉ፣ መሰልጠን ይችላሉ። እኛ ሀገር ስላልተለመደ ነው እንጂ በውጭው አሁን እዚህ እኛ ጋር ያሉት ከፍ ከፍ ያሉት መሰረታዊ ነገር አስይዘናቸዋል። በአቅማቸው ማንበብ፣ መጻፍ፣ መደመር፣ መቀነስ በቀላሉ ማለት ነው። ካፌ ውስጥ እንደ ሱፐር ማርኬት አሁን የኛ ባለሀብቶች እነሱን ቢቀጥሩልን እጅግ በጣም ተጠቃሚዎች ናቸው። ለምን በለኝ ውሸት አያውቁም እነዚህ ልጆች፣ ሌብነት አያውቁም፣ አይለግሙም። በቃ ግልጽና ግልጽ የእውነት የሰው ተፈጥሮ ምን ላይ ነው ያለው ብትል እነዚህ ልጆች ጋር ነው። ማስመሰል አይችሉም። እንዲህ ብለው እንዲህ ይለኝ ይሁን የሚባል ታሪክ የለም። ስለዚህ ባለሀብቶችም ቢሆን እነዚህ ልጆች ለመቅጠር እንትን ቢሉ ፈቃደኝነት ቢኖራቸው፣ መንግስት ደግሞ እንደዚህ አይነት ልጆች ለሚቀጥሩት ደግሞ የታክስ መቀነስ ማበረታቻ አለ አይደል? እንደዚህ አይነት ነገር ቢደረግ። ሌላው ደግሞ ህብረተሰቡ ላይ በጣም በቃ የሚያሳዝን ነገር እንደዚህ አይነት ልጆች በተለይ ቤት ውስጥ የሚውሉት እናቶቻቸው ማህበራዊ ኑሮ ላይ ዜሮ ናቸው። ብዙውን ጊዜ እንግዲህ ለአይምሯችን ከሰው ጋር ተገናኝቶ በድሩም በለቅሶውም በሰርጉም ብዙ ነገር ነው አይደል አይምሯቸው እንትን የሚያደርገው፣ ከዛ ሁሉ ተገለዋል። እና ቤተሰብ አሁን በአብዛኛው የእናትና የአባት የዛ ቤት ብቻ ችግር አይደለም፣ እንደ 50 ሎሚ አይነት ነገር ማለት ነው። ችግሩና ጎረቤት እንትን ብትል አንዱ አሁን እህቷ ልታገባ የእህቷ ሰርግ ላትሄድ ትችላለች።
ገባ? እስኪ እኔ ዛሬ ልጠብቅልሽ ልጅሽን፣ ሂጂ፣ እንደዚህ አይነት ጉዳይ አለሽ። ጎረቤትም ቤተሰብም ዘመድም share ቢያደርግ ነገሩ ይቀላል። አሁን ምንድነው እያከበደው ያለው? በተለይ እናት ላይ ብቻ። አባቶች ትዳራቸውን እየፈቱ ሌላ ትዳር ይመሰርታሉ፣ እንደዚህ አይነት ልጆች ሲሆኑ ማለት ነው። እና እንደዚህ አይነት የሚያደርጉ አባቶችም ልቦና ይስጣቸው። እውነቴን ነው የምለው። እና ህብረተሰቡ ደግሞ ለእንደዚህ አይነት እናቶች ፈልገው ያመጡት ነገር አይደለም፣ እርግማን አይደለም፣ ኃጢአት አይደለም። እግዚአብሔር የራሱን ስራ ማድረግ ስላለበት ነው። እና ቢተጋገዙ ነገሩ ይቀላል፣ ጥሩ ይሆናል። የእነዚህ ልጆች ደግሞ የሚተላለፍ በሽታ አይደለም፣ በሽታ አይደለም ሲጀመር። ምንድነው የአእምሮ እድገት ዝግመት ወይም ኦቲዝም ማለት? የአእምሮ እድገት ዝግመት ከእኩዮቻቸው ጋር እኩል አለመሄድ እንጂ ቀስ እያሉ ሊጠጉ የሚችሉ፣ ወደ normal መጠጋት የሚችሉ ናቸው። እና በዚህ ድጋፍ ቢያደርግ ህብረተሰቡ ደስ ይለኛል። ባለሀብቶችም ቢሆኑ መጥተው መጎብኘት፣ በቃ ማየትና እንዴ ለዚህ ነገር እኔ ይሄን ያስፈልጋል ይሄን ያስፈልጋል ከምል አይተው ማዕከሉን ለዚህ ማዕከል ይሄ ያስፈልገዋል። ያው እነዚህ አገዙን ያልኩ ሰዎች መጥተው አዩ። እዛኛው ክፍል ተበታትነው ምናምን ነበረ። ይህንን ትንሽ ፋይናንስ ሰጡን። አሁን በምታዩት ክፍል ሰርተን ምናምን ነገር ሰብሰብ አደረግናቸው እና መጥቶ አይቶ ያ የመጣ ሰው ራሱ ምን ማድረግ እንዳለበት አይምሮ ያዘዋል ማለት ነው። ወደ ከ10 በላይ የሚሆኑ እናቶች በስጋጃና በሽመና ስራ አሰልጥናቸዋል። ሰልጥነው ቁጭ ብለዋል። እንደውም ያሰለጠነልን ተቋም ሁለት የሽመና ሁለት የእንትን የስጋጃ ማሽን ሰጥቶናል። ግን እሱ ቦታ ስለሌለ እነዛ እናቶችም ስራ ላይ ሊውሉ አልቻሉም። ያሁን ክፍለ ከተማ ምናምን ስንጠይቅ እንደዚህ አይነት ቦታ የለም ነው እየተባለ ያለው። እና ቦታ ሰፋ ያለ ቦታ ቢገኝ እነዚህ እናቶችም አምራች ይሆናሉ ማለት ነው። እነዚህ ልጆችም የሽመናና የስጋጃውን ሰልጥነው ወደ አምራች ዜግነት መለወጥ ይችላሉ። እንደዚህ አይነት ድጋፎች።
የምወደው ለምሳሌ ሚስ ማሬት እና አርባር፣ ሚስ ሴት፣ ሚስ ትልቋ እሷንም እና ሚስ ኢየሩስ፣ ወገኔ እነሱ ሁሉ ነው መማረው ማለት። ማስተላልፈው ነገር ለተማሪዎች በተለይ በእምነት አለቃዬ ስለሆነ በጣም ወደዋለሁ፣ አከብረዋለሁ። እንደ አለቃዬ ስለሆነ በጣም አመሰግነዋለሁ። ሌላ የማሳልፈው ደግሞ ናርዶስን፣ በተለይ ናርዶስ በጣም አመሰግናለሁ። Thank you፣ ትልቅ ሰው ያደረገሽኝ አመሰግናለሁ። እማዬ ደግሞ እንደ እናቴ ነው የምቆጥራት። በጣም ወዳታለሁ፣ አከብራታለሁ። አባቴም ወደዋለሁ፣ አከብረዋለሁ። እህቴንም ወንድሞቼንም።
እንግዲህ ቀረ የምለው ምንድን ነው፣ ሁላችንም እስኪ መልካም ነገር እናስብ። አገራችን ውስጥ ያለው ልዩነት የመሬትና የሰማይ የሚያክል ሆነ። ብዙ ብር ያላቸው ሰዎች እንደዚህ አይነት ነገር ምንም ትዝ አይላቸውም እና ብናስብበትና ለእንደዚህ አይነት ነገር ድጋፍ ብናደርግ፣ እንዳልኩ መጥቶ አይቶ በቃ ምን በረከት ማግኘት ነው። እኔ እውነት ነው የምልህ፣ ይሄን ያህል ዓመት ስሰራ ወይ በደሞዝ ወይ በማገኘው ብር አይደለም፣ ቤተሰቦቼ እየደገፉኝ ነው። ግን ያ ቤተሰቦቼ የደገፉኝ ማለት የኔ ቤተሰቦች ልዩ ሆነው አይደለም። ግን እነዚህ ልጆች ላይ ስለምሰራ እግዚአብሔር ደግሞ የራሱ መንገድ አለ የሚያዘጋጀው። እና ለዚህ ተቋም ለእንደዚህ አይነት ልጆች ድጋፍ ማድረግ፣ ልጆቹን ቤተሰቦችን መደገፍ ከእግዚአብሔርም ትልቅ በረከት ይገኝበታል። እና ሁሉም ሰው ልቡ እንትን ብሎ በእንትን በአይነት፣ በገንዘብ፣ በሙያ፣ በሀሳብ፣ እናቶችን ስራ በማስያዝ፣ ልጆቻችን ስራ በማስያዝ ብዙ ነገሮች አሉ። አንዳንዴም information ኑም ስለሌለ ይመስለኛል። ብዙውን ጊዜ እኛ ሀገር ውስጥ information የመለዋወጥ ብዙ ልምዱ ስለሌለ ብዙ ቀና ልብ ያላቸው ሰዎች ይኖራሉ። እርግጠኛ ነኝ ደግሞ ይህን ሰምተው እንደሚመጡ ተስፋ አደርጋለሁ። ያለው ተቋማችን ሀይሌ ጋርመንት አዲስ አበባ ኮንዶሚኒየም ከብሎክ 1 እስከ 11 ያለበት ግቢ ውስጥ ነው።